እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እናት ደሃብ አብርሃም እባላለሁ። እንኳን ደህና መጣችሁ ወደ ክበበ ፀሐይ ህጻናት ማቆያ ማዕከል። አዝናኝና አስተማሪ የሆኑ ቆይታዎች ስላሉን አብራችሁ እንድትቆዩ እጋብዛለሁ።
በዛሬው ዕለት እዚህ ክበበ ፀሐይ ህጻናት ማሳደጊያ መተን ተጋብዘን ያለውን እንቅስቃሴ ህጻናቱን እንድንጎበኝ ላደረጉን በእውነት የአዲስ አበባ ሴቶች ህጻናት ማህበራዊ ጉዳይ ጽሕፈት ቤትና እንዲሁም ከነሱ በታች ያሉ ሰራተኞችን ከልብ እናመሰግናለን። እንግዲህ በሃይማኖት አስተምሮ ከስጋ የሚወለድ አለ፣ ከመንፈስ የሚወለድ አለ። በእኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስትና እናት የሚባል አለ፣ ክርስትና አባት የሚባል አለ። ለክርስትና እናት ወይም ለክርስትና አባት ቤተክርስቲያን በሃይማኖት ደረጃ አደራ ስትሰጥ ከበህር ልጅ እንዳትለየው፣ ልጅ ካለው ማለት ነው። ቢቻል ከልጁ አስፈልጦ ከቤተሰብ አስፈልጦ ያን ልጅ እንዲያሳድገው፣ እንዲንከባከበው፣ እንዲያስተምረው አጠቃላይ የሚያስፈልገውን ነገር ሁሉ አሟልቶ ከልጁ በላይ አስፈልጦ አሳድጎ ለቁም ነገር ማድረስ ነው። ስለዚህ በእኛ በሃይማኖታችን አስተምሮ እንደዚህ አይነት ነገሮች አሉ። ስለዚህ አሁን ያ ሰው ምናልባት ከልጆቹ ልጆች አሉት ከሱ የተወለዱ ማለት ነው። በስጋ ከስጋ ከተወለዱት ይበልጥ ግን በመንፈስ ያገኘው ልጅ ነው በጣም ትልቅ ክብር ሊሰጥ የሚገባው። ቤተክርስቲያናችንም አድራ ተቋም ከ1953 ዓመተ ምህረት ጀምሮ ተቋቁሞ ለሁላችንም እኔ አሁን አዲስ እንግዳ ነገር ነው የሆነብኝ። ምክንያቱም ብዙ መሰራት የሚገባቸው ነገሮች መሰራት አለባቸው። ኢትዮጵያውያን ወደ ውጭ ከሚለው ይልቅ በሀገር ውስጥ ሊያርጉ የሚችሉበትን መንገድ መፍጠር ያስፈልጋል ማለት ነው። ስለዚህ ሁላችንም እስካሁን ድረስ በጣም ትኩረት ባለመስጠታችንና እዚህ ያለውን ችግር መተን ባለማየታችን እንጂ ይሄ ተቋም መቆያ ነው እንጂ መሆን ያለበት ህጻናት እዚህ ያርጉ አይገባም። ስለዚህ እነዚህ ልጆች አሳዳጊ ሊያገኙ የሚችሉበት መንገድ መፈጠር አለበት። በእውነት እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ እናቶች፣ ብዙ ወንድሞች በጣም ያላቸው ሰዎች፣ አቅም ያላቸው ማለት ነው፣ ለሌሎች መትረፍ የሚችሉ ሰዎች ልጅ አጥተው በእኛ ጋር መጥተው እንባቸውን እያፈሰሱ የሚለምኑ አሉ፣ ፈጣሪ እንዲሰጣቸው ማለት ነው። ነገር ግን ወደዚህ አስተምሮ ስበን እዚህ የመንፈስ ቅዱስ ልጅ እንዲያገኙ የማድረግ ስራ መስራት ነበረብን ሁላችንም ማለት ነው። ስለዚህ እስካሁን ድረስ በእርግጥ ብዙ ልጆች ቅድም ከተቋሙ እንደተገለጸልን ከ1000 በላይ ህጻናት ቀላል ቁጥር ያላቸው አይደሉም። እነዚህን ወስዶ ተንከባካቢ አግኝተው አሳዳጊ አግኝተው ለወግም ለማዕረግ በቅተው ከዚህ የወጡ ልጆች ሀገር መሪ ሊሆኑ ይችላሉ። ብዙ ስራ ሊሰሩ የሚችሉ ልጆች ሊሆኑ ይችላሉ። ስለዚህ ይህንን ተቋም ምናልባት በዛሬው ዕለት የትንሣኤን በዓል አስመልክተን እነዚህን ህጻናት እንድናይ ለፈቀደልን ለፈጣሪ ከፍተኛ ምስጋና አቀርባለሁ። በእውነት እዚህ አገልግሎት የሚሰጡ በጣም የሚደነቁ ናቸው። አሁን ስናያቸው በጣም በርካታ ስራ ነው የሚሰሩት። እነዚህን ህጻናት መንከባከብ ምን ያክል ከባድ እንደሆነ ሁላችንም በየቤታችን እናየዋለን። ስለዚህ እነሱም በጣም ክብር ይገባቸዋል። ተቋሙ ላይ ያለው ግን የማቆያ መሆን ያለበት እንጂ እስከ መጨረሻው ድረስ እዚህ ሊቆዩ የሚችሉበት እግድ እንትን መፋጠን የለበትም፣ ማጠር ነው ያለበት። ይህን እንግዲህ እንደኛ ለመስራት ምናልባት አንዳንድ ነገር ለማስተዋወቅ የቻልነውን ያክል እግዚአብሔር ከፈቀደ ልንሰራ እንችላለን ብዬ አስባለሁኝ። ካሰብንበት እንሰራለን። እንደ ሃይማኖት አስተምሯችን እኛ እታች ያሉትን ሰዎች ማየት መጎብኘት፣ ቤተክርስቲያን ምጽዋት ስጥ፣ የተቸገሩትን እርዳ፣ ደግፍ ነው፣ የታመሙትን ጠይቅ፣ የታሰሩትን ጠይቅ ነው የምትለው ቤተክርስቲያን። ስለዚህ አሁን ያለው በአጠቃላይ በአደባባዩ በየቦታው በየቦታው ስናይ የዚህ ተግባር መንፈሳዊ ተግባር በጣም እያደገ እየሰፋ እየሄደ ያለበት፣ ሰው እርስ በርሱ የመተጋገዝ የመረዳዳት ባህሉን እያጎለበተ ያለበት ሰዓት ስለሆነ፣ ስለዚህ ይህም ጉዳይ ከዚህ ጋር የተያያዘ ስለሆነ ለዘለቄታዊ እነዚህ ህጻናት የሀገር ተረካቢ የሚሆኑ ህጻናት ብዙ መስራት ብዙ አድርገው ለቁም ነገር መብቃት የሚችሉ ህጻናት እንዲሁ በዚሁ መቅረት የለባቸውምና ምናልባት ተቋም ውስጥ እንዳልኩት እዚህ የመቆየታቸውን እድል ማሳጠር ያስፈልጋል። ሁላችንም እንግዲህ በዚህ አይነት ለመስራት እንቅስቃሴ እናደርጋለን ብዬ አስባለሁኝ።
ሁሉንም ኢትዮጵያውያን እንኳን የጌታችን የኢየሱስ ክርስቶስ ትንሣኤ በዓል አደረሰን እላለሁ። ይሄ በዓል ለኛ ትልቅ ቦታ ያለው በዓል ነው። ምክንያቱም ከሞት ወደ ሕይወት የተሻገርንበት፣ የዘላለምን ሕይወት ያገኝንበት፣ ከእግዚአብሔር ጋር የታረቅንበት፣ ከሕዝቦች ጋር የታረቅንበት ትልቅ በዓል ስለሆነ በዚህ በዓል ጊዜ እድል አግኝቼ የክበበ ፀሐይ ህፃናት ጊዜያዊ ማቆያ በአዲስ አበባ ከተማ አስተዳደር ሴቶችና ህፃናት ቢሮ ስር ያለውን እድል አግኝቼ መጥቼ በመመልከት በጣም ደስ ብሎኛል። በተደበላለቀ ስሜት ውስጥ ነው ያለሁት። በባህላችን ውስጥ ራሱ ያሳደጉን አባቶቻችን፣ እናቶቻችን፣ ጎረቤቶቻችንም ጭምር ናቸው እና በባህላችንም ውስጥ በጉድፈቻ በማደጎ ልጅን ማሳደግ በማህበረሰቡ ውስጥ በኢትዮጵያዊ ባህል ነው። ከዚህም የተነሳ ይሄ የቆየ ባህላችን ነው። ምናልባት አሁን በተለያየ ምክንያት እየቀረ እያነሰ ይምጣ እንጂ ከዚህ በፊት በተለያየ ምክንያት ወላጆቻቸውን ህፃናት በሚያጡበት ጊዜ፣ የወለዱ አባቶች እናቶች ማሳደግ በሚያቅታቸው ጊዜ ጎረቤቶቻችን አግዘውን አብልቶ አጥጥቶ ተቆጥቶ ያሳደጉን በመሆናችንም ጭምር ይሄ ባህላችን ጭምር ነው። ወደ መጽሐፍ ቅዱሳዊ እይታ በምንመጣበት ጊዜ ጌታችን ኢየሱስ ክርስቶስ ነው ትልቁ ሞዴላችን ለኛ። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ በምናይበት ጊዜ በቀኑ መጨረሻ ጌታችን ኢየሱስ ክርስቶስ በፍርድ ወንበር ላይ የሚቀመጥበት ቀን አለ ይላል መጽሐፍ ቅዱስ። ስለዚህ ሰዎች ሁሉ በሁለት ጎራ ይከፈላሉ። የመጀመሪያው ጎራ በቀኝ፣ ሁለተኛ ጎራ ደግሞ በግራ በኩል ይሆናል። በቀኝ በኩል ያሉትን ተርቤ አብልታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል፣ ተጠምቼም ደግሞ አጠጥታችሁኛል፣ እንግዳ ሆኜ መጥቼ ተቀብላችሁኛል ብሎ ይናገራል ጌታችን ኢየሱስ ክርስቶስ። ከዚህ መነሻ እነዚህ ጻድቃን የት ተርበህ አይተን አበላኒ፣ የት የታረስከውን አይተን አበላኒ፣ አጠጣኒ፣ ጠየቅኒ ብሎ በሚጠይቁበት ጊዜ ከእናንተ መካከል ፍላጎት ያላቸውን ከሁሉ የሚያንሱትን የተራቡትን መመገብ ለእኔ ያደረጋችሁት ነው ብሎ ይላል። ስለዚህ በቀኑ መጨረሻ አንዱ የምናጭደው ነው። እንደ ወንጌላውያን እንደ ክርስቲያኖች የምናጭደው ነው። አሁን የምንዘራው አሁን በህፃናት ላይ ልጆች ላይ የምናደርገው ከቀኑ መጨረሻ የምናጭደው ነው። ሌሎቹን ግን እኔ ታርዤ አላለበሳችሁኝም፣ ታስሬም አልጠየቃችሁኝም ብሎ ወደ ዘላለም ፍርድ የሚሄዱትን እነዛም ሲጠይቁ በምድር ላይ ያለውን ድሃ በምድር ላይ ያለ ከእናንተ ያነሰውን አልተመለከታችሁም ተብሎ ፍርድ እንደሚሰጥ ማቴዎስ ወንጌል ላይ መጽሐፍ ቅዱሳችን ይናገራል። ስለዚህ በዚህ ጊዜ በሚዲያም በዓሉን እያከበርን ይህንን ፕሮግራም የምንመለከት ክርስቲያኖች ወገኖች፣ ለኢትዮጵያውያን ለሁሉም ነው፣ ለክርስቲያኖች ብቻ አይደለም ይህንን መልእክት የማስተላልፈው። እዚህ ያሉ ህፃናት መርጦ አይደለም በዛ ቤተሰብ ውስጥ የተገኙት፣ በፍላጎታችን አይደለም፣ መርጠን አይደለም የተወለድ ነው። Color መርጠን አይደለም፣ ቀይ፣ ጥቁር፣ ረጅም፣ አጭር የሆን ነው፣ ወንድ ሴት የሆን ነው መርጠን አይደለም። እግዚአብሔር ነው እንደዚህ አድርጎ እየሰራን። በቤተሰቦቻችን መካከል የተወለዱ ህፃናትም እኛ በምርጫችን አይደለም፣ እግዚአብሔር የሰጠውን ነው የምንቀበለው። ልጆች የእግዚአብሔር ስጦታ ናቸው ይላልና መጽሐፍ ቅዱስ። ስለዚህ እነዚህን ልጆች እንደ ስጦታ ነው መቀበል ያለብን፣ እንደ ልጆቻችን ነው መቀበል ያለብን። እነዚህን ልጆች ማን ያውቃል? በልጆች ከዚህ ወጥተው እኛን ተቀላቅለው ለኛ ለቤተሰቦቻችን የደስታ ምክንያት ይሆናሉ፣ የሀገራችንም የደስታ ምክንያት ይሆናሉ። በቤተ መንግስት የሚወለደውም ልጅ በጎዳናም የሚወለደው ልጅ እኩል ነው፣ ሰው ነው። ስለዚህ እድል እንስጣቸው ለእነዚህ ልጆች። እነዚህ ልጆች የተቋሙ እንደ ስሙ መጠሪያ ጊዜያዊ መቆያ ናቸው እንጂ ጊዜያዊ ተቀብለው የምናቆይበት ወይም መስሪያ ቤቱ የሚያቆይበት ትሪት እያደረገ የሚያቆይበት ቦታ ነው እንጂ የዘላለም መኖሪያቸው ሊሆን በፍጹም አይገባም። ከዚህ በፊት ይህንን ተቋም መኖሩን ራሱ አላወቅኩም። የመጀመሪያ ነው መጥቼ ያየሁትና ከዚህ በኋላ እኔ የዚህ ተቋም ወዶ አምባሳደር ሆኜ ሊሰራ እንደሚችል ቃልም ጭምር።
እሺ አባታችን በጣም እናመሰግናለን። እንግዲህ የተላለፈው መልእክት በጣም ከሁለቱም አባቶች ያገኘናቸው በጣም ልብ የሚነኩ መልእክቶች አሉ። እነዚህ መልእክቶች እንግዲህ ይህንን ፕሮግራም ለሚከታተልና ለሚመለከት ሁሉ እንግዲህ አንድ የሆነ ነገር ሕሊናው ላይ ልቡ ላይ ያጭራል ብዬ አስባለሁኝና ከሁሉ በላይ እንግዲህ ትውልድ ምን ይፈልጋል ከኛ ያልን እንደሆነ ከኛ ህይወት መቆረስን ይፈልጋል። ከኛ ህይወት መሰጠትን ይፈልጋል። በጣም ብዙ ቅን ልቦች ያስፈልጋሉ ሰውን ለመርዳት። ክቡር ዶክተር ቢኒያም ሰውን ለመርዳት ሰው መሆን በቂ ነው ይለናል አይደል? እና ሰው መሆን በቂ መሆኑን ደግሞ ምን ያህል እየሰራ እንዳለ አሳይቶናልና እያንዳንዳችን እንግዲህ ልባችንንና ቤታችንን ከፍተን ልጆች በእኔ ቤት ውስጥ ማደግ አለባቸው፣ የኔ ልጅ መሆን አለበት፣ የኔ ልጅ መሆን አለባት ብለን የተነሳን እንደሆነ ምን ያህል እንደምናተርፍ በጣም ብዙ ወላጆች ምስክሮቻችን ናቸው፣ እኛ ጋር እየመጡ እንባቸው የታበሰላቸው። በዚህ አጋጣሚ የእውነት ለመናገር ምስክርነትም ስለሚሆን ልጅ ለማግኘት በተፈጥሮ ለመውለድ ብዙ ጥረው፣ ብዙ ቆይተው፣ ብዙ ሞክረው ከዚህ ማዕከል ግን ልጅ ከወሰዱ ከ6 ወር፣ ከ7 ወር፣ ከዓመት በኋላ ልጅ የወለዱ ብዙ ቤተሰቦች አሉ። በሐኪም ወይም ደግሞ እንደው በሳይንሱ በቃ መውለድ አትችሉም የተባለውን ማን ይፈታዋል? እግዚአብሔር ይፈታል። ስለዚህ አንዳንዴ ለእግዚአብሔር አሳልፎ በመስጠት እነዚህንም ልጆች በረከት አድርጎ መውሰድ ያስፈልጋልና ትልቅ ነገር ስለሆነ እንግዲህ አባቶቻችንን ከልብ እናመሰግናለን። በድጋሜ እየተከታተልን ያለነው ፕሮግራም የትንሣኤ በዓልን ምክንያት አድርጎ በአዲስ አበባ ሴቶች ሕፃናት ማህበራዊ ጉዳይ ቢሮ በክበበ ፀሐይ የሕፃናት ጊዜያዊ ማቆያና ክብካቤ ማዕከል ውስጥ የተዘጋጀ መርሃ ግብር ወይም ፕሮግራም ነው። በዚህ ፕሮግራም ላይ የታደማችሁ ሁላችሁ፣ እንደዚሁም መልእክቱን የምትመለከቱ ኢትዮጵያውያን ሁላችሁ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ማለት እወዳለሁ። በመካከላችን የአዲስ አበባ ገቢዎች ቢሮ የሴቶች ሕፃናትና ወጣቶች ስርጸት ዳይሬክቶሬት ዳይሬክተር የሆኑት ወይዘሮ አስቴር በመካከላችን ይገኛሉ። አጠቃላይ ስለ ስራው መልእክት አስተላልፈው ሌሎች መሰል ቢሮዎች፣ መሰል ሴክተር መስሪያ ቤቶች ከእናንተ ምን መማር አለባቸው ይላሉ የሚለውን በዚሁ አክለው ያነሱልኛል።
የወለድነው ቢኖር የወለድነውን ባርኮ እንዲያሳድግልን፣ ባንወልድ ደግሞ የሚጠግኑንን። ድሮ ምንድነው አትክልት ተክሎ በአትክልቱ ይጠራ ነበር። ዛፏ ጥላ ስትሆን አሁን እንዳሁኑ መንገድ የተሰራ አይደለም። የገጠር ልጅ ስለሆንክ ነው። ይሄ እከሌ እኮ የተከለው ዛፍ ነው፣ እከሌ የተከለው ዛፍ ላይ አርፈን ተነሳን ነው የሚባለውና አሁን ደግሞ እከሌ ያሳደገው ልጅ እኮ ትልቅ ቦታ ደርሶ ሰውን ረዳ፣ ሰውን ደገፈ፣ መልካም ልጅ ሆነ ለማለት እኛ እግዚአብሔር በፈቀደው መሰረት ወስደን ብናሳድግ አንደኛ ድንጋይ የሚወረውር፣ እርስ በርስ የሚጠፋፋ፣ ተስፋ የሚቆርጥ ትውልድ እንቀንሳለን። አሁን መንገድ ላይ ይጣላሉ፣ እንደ ሁኔታው ያድጋሉ። የተለያየ ኃላፊነት የማይሰማው ሰው እጅ ላይ ይገባሉ። ከዛ በጣም ለአገርም ለወገንም አጥፊ ነው የሚሆኑት። ቀጣይ እኛ በተወሰነ ጊዜ እግዚአብሔር በፈቀደው ልክ ነው የምንኖረው። እኛ ስንሄድ ደግሞ ምን አስቀምጠን ነው የምንሄደው? እሾህ ነው አስቀምጠን የምንሄደው። በትክክል ያላደገ ልጅ፣ የተጣመመ ልጅ በጣም ለማንም አደገኛ ነው የሚሆነው። በትክክል ያደገ ደግሞ ከቤተሰቡ አልፎ ለጎረቤት፣ ለአገር፣ ለሕዝብ ይጠቅማል። ስለዚህ እነዚህን ልጆች ያው ከችግር አኳያ እህቶቻችን ቢጥሉም ልጆቹ ኢትዮጵያኖች ናቸው፣ ልጆቻችን ናቸው። ሰፋ አድርጎ አስቦ እነዚህን ልጆች መጠየቅ፣ ማሳደግ በቃ እውነት ነው የምለው የተባረከ ሰው ብቻ የሚያደርገው ነገር ነው ይሄ እንጂ ዝም ብሎ የሚሆንም አይደለም። መስጠትም ማሳደግም ማድረግም ስጦታ ነው፣ ከስጦታ ነው የሚሆነው። እኛ እንደ ገቢዎች ወደ 19 ልጆች አሁን በእጃችን አሉ። ዝም ብሎ ሆዳቸውን ማሙላት ወይ ማሳደግ ብቻ ሳይሆን በቃ ዲሲፕሊን እንዲሆኑ ልጆችን እናሳድጋለን ብለን እናስባለን። እንደ ክርስቶስ ልንሆን ይገባል። የክርስቶስ ስራዎች ሁሉ ደግሞ በጎ ስራዎች ናቸው። አንድም ክርስቶስ የጭካኔ ስራ የፈጸመው ስለሌለ እኛ እነኝን ልጆች በክርስቶስ ስም እንድንታደጋቸው፣ እንድናሳድጋቸው፣ እዚህ የታደሙትን ሁሉ አብረን እንድንሰራ እኔም ጠይቃለሁ።
ወይዘሮ አስቴር በጣም እናመሰግናለን። እንግዲህ በጣም በርካታ መልእክቶችን አንስተውልናል ወይም ደግሞ መልእክቶችን አስተላልፈውልናል። በዚሁ አጋጣሚ እንደ ገቢዎች ቢሮ በጣም ከልብ እናመሰግናለን። 19ኙን ህጻናት እንዴት እንደሚደግፉ የአዲስ አበባ ሴቶች ህጻናት ማህበራዊ ጉዳይ ቢሮ ያውቃል። የከተማ አስተዳደሩ አንዱ ልዩ ትኩረት ቀዳማይ ልጅነት ፕሮግራም ወይም early childhood education and development የሚለው ፕሮግራሙ በጣም በከተማ ውስጥ ልዩ ትኩረት አግኝቶ እየተሰራ ያለበት ሁኔታ እንዳለ ይታወቃልና የህፃናት የቀን ማቆያዎች እየተስፋፉ ነው። እዛም ላይ ህፃናት ትርጉም ባለው መልኩ አገልግሎት እንዲያገኙ ቢሮው እየሰራ ይገኛል ማለት ነው። እንግዲህ በድጋሜ እንኳን አደረሳችሁ፣ መልካም በዓል እንዲሆንላችሁ እየተመኘሁኝ በጉዲፈቻ ልጆች የሚወስዱ ወላጆች ተደብቀው፣ ተሸፋፍነው፣ አፍረው፣ ተጨንቀው ነው ልጅ የሚወስዱት። እኔ በጣም ልቤን የሚነካው አንድ ነገር አለ። ሆስፒታል ዶክተር አስቀድመው ቀጠሮ ያስይዛሉ። ልጅ ወልጃለሁ የሚለውን ዶክተሯቸውም ወይም ሐኪማቸው ምስክርነት እንዲሰጥላቸው። ለምንድን ነው ይሄ ሁሉ የሚሆነው ብዬ ጠይቃለሁ ራሴ። ለምንድን ነው እሱ ልጅ በጉዲፈቻ ማሳደግ የዚህን ያህል የሚያሸማቅቃቸው? በእያንዳንዳችን ቤት ገብቶ ጥያቄ ሊሆን ይገባል። የሰረቀ እንኳን እኮ እንዲህ እየተሸማቀቀ አይደለም። እኔ የማያቸው ቤተሰቦች ዱባይ ወይም የሆነ ሀገር ሄደው እዛ ወልደው እንደመጡ አድርገው ወደ ቤተሰብ የሚገቡ ቤተሰቦች ይገጥሙናል። አካባቢ የሚቀይሩ፣ ልክ ልጅ የወሰዱ ማግስት አካባቢ ይቀይራሉ። ይሄ ሁሉ በጣም ልንሰራበት የሚገባ ማህበረሰባዊ ምንድን ነው የሚባለው ይሄ ጫና ነው፣ ወይም ደግሞ ማህበረሰቡ ያልተገባ የሆነ sanction አሳድሮብናል፣ ወይም በጣም ከፍተኛ የሆነ መሸማቀቅ አሳድሮብናል። ልጅ በነፃነት ወስጄ ማሳደግ እጅ መጠቋቋሚያ ሊሆን አይገባውም። ምናልባት በመካከላችን በኋላ ላይ የስነ ልቦና ባለሙያ ይኖራሉ ብዬ አስባለሁና የሚያነሱልን ነገር ይኖራል። ማን ነው እየተጎዳ ያለው ስንል እዚህ ውስጥ ያሉ ህፃናት ናቸው። እነዚህ ህፃናት በነፃነት መወሰድ የማይችሉት እኛ ማህበረሰብ ውስጥ ያለነው ህዝቦች ወይም ነዋሪዎች ሰዎች በጉዲፈቻ የሚወስዱ ሰዎች በነፃነት እንዲወስዱ እያደረግናቸው አይደለም። ሁለቱም ላይ ተጽዕኖ ያሳድራል ማለት ነው። ልጆቹ በጉዲፈቻ ስለማደጋቸው በጣም ይሸማቀቃሉ። በጉዲፈቻ የወለዱ ወላጆች ደግሞ ነፃነት የላቸውም። ይሄ በጣም ሊጤንበት የሚገባ፣ እያንዳንዳችን ልንሰራበት የሚገባ ጉዳይ ነው። እኔ በጉዲፈቻ ተወስጄ ያደግኩ እንደሆነና እኔ የጉዲፈቻ ልጅ ነኝ ብል ያሳፍራል እንዴ? ያሳፍራል? ትውልድን መታደግ ነው አይደል? ለትውልድ መድረስ እኮ ነው። ዛሬ ህፃናት ላይ ያልሰራች ሀገር ነገ ምንም ትጠብቃለች ተብሎ ለማሰብ ይከብዳል። በጣም በርካታ ሀገሮች ስለ እድገታቸው ብቻ ነው የምናወራው። ብዙዎቹ ሀገሮች ግን በተለይ ያደጉ የምንላቸው ማን ላይ ነው የሰሩት? ህፃናት ላይ ነው የሰሩት። ዛሬ ህፃናት ላይ በደንብ ብንሰራ የዛሬ 50 ዓመት፣ የዛሬ 20 ዓመት፣ የዛሬ 30 ዓመት፣ የዛሬ 100 ዓመት ሀገራችን ምን ትሆናለች? ቅድም እናታችን ወይም ከገቢዎች የመጡት ወይዘሮ አስተር ሲያነሱ ሰምተን እንደሆነ ድንጋይ የማይወረውር ትውልድ ለማፍራት ዛሬ ነው ህፃናት ላይ መስራት ያለብን። ይህንን መልእክት ስላስተላለፉ ከልብ እያመሰገንኩኝ ከኔ ጋር ስለነበረን ቆይታ ከልብ አመሰግናለሁ። መልካም በዓል፣ መልካም ጊዜ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰቢያና የአብሮነት እንዲሆን እንመኛለን። ግብር ለሀገር ክብር፣ የላቀ ገቢ ለከተማችን ሁለንተናዊ ብልጽግና። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ።
ያለ መስፈርት ፈጠረን፣
ያለ መስፈርት ሞተልን፣
ያለ መስፈርት አዳነን።
በጎነት
ምንም መስፈርት የለውም።
ልጅ
ከልቡና
ይወለዳል።
ስሜ በላይ ተካ ይባላል። የ Hope for the Fatherless መስራችና ዳይሬክተር ነኝ። ይሄ ድርጅት እንግዲህ የተመሰረተው በፈረንጆች አቆጣጠር ከ2012 ጀምሮ ነው። ከ2012 ጀምሮ እንደ movement ነው የጀመርነው። የድርጅቱ ስም Hope for the Fatherless ይባላል። Currently ሁለት ቤቶች አሉን፣ Hope House እና Faith House የሚባሉ። በእያንዳንዱ ቤት ውስጥ 10 10 ልጆች አሉ። እንዲሁም ደግሞ በአዳሪ ትምህርት ቤት ውስጥ support የምናደርጋቸው ልጆች አሉ። በተቋማችን ውስጥ በ residential care የሚኖሩ 32 ልጆች አሉ። ወደ ቤተሰብ ደግሞ የቀላቀልናቸው ወደ 18 ልጆች አሉ፣ በአገር ውስጥ ጉዲፈቻ ማለት ነው። እንዲሁም ደግሞ በ community ውስጥ support የምናደርጋቸው እናትም አባትም የሌላቸው ልጆች ግን community ውስጥ እያሉ family preservation በሚባለው ፕሮግራም ውስጥ የምናግዛቸው ልጆች አሉ። በ sponsorship የምናግዛቸው ሰዎች አሉ። እንዲሁም ደግሞ single mom ሆነው ባሎቻቸው ሞተው ወይም ሳይኖሩ ልጆቻቸውን የሚያሳድጉ እነሱንም በማቋቋም ድጋፍ እናደርግላቸዋለን ማለት ነው። እኔ 70 ዓመት ብኖር 25,550 ቀን ነው የምኖረው። አሁን 40 ዓመቴ ነው። በጣም ትንሽ ቀን ነው ምድር ላይ የምኖረው ማለት ነው። If I'm lucky ማለት ነው። እና እቺን ህይወት to the fullest ብኖራት ከሚሉ ነገሮች ነው የተነሳሳሁት። እና አሁን በስሬ ያሉ ልጆች፣ የማሳድጋቸው ልጆች፣ እንዲሁም የምታገልላቸው ልጆች የኢትዮጵያ ልጆች ናቸው።
እና እነዚህ ልጆች ልክ እኔ ያገኘሁትን ከእኔም የተሻለ ህይወትን እንዲያገኙ በማየት ነው ይሄንን ስራ የጀመርነው። እኛ የምንሰራው ከአዲስ አበባ ሴቶችና ህጻናት ጋር ነው። ከቢሮ ጋራ ፕሮጀክት ተፈራርመን ነው የምንሰራው። እነዚህ ልጆች ወደኛ ሲመጡ ከመንግስት የሚሰጠን ደብዳቤ አለ። በዛ ደብዳቤ መሰረት የልጆቹን document እናደራጃለን ማለት ነው። ከሕክምና ጀምሮ፣ ከመጀመሪያ ከመጡበት ጊዜ ጀምሮ ሐኪም ቤት በመውሰድ ያላቸውን medical history በመከታተል በየወሩ develop የምናደርገው document ኦች አሉን ማለት ነው። እግዚአብሔር ፈቅዶ ከተሰጡን ልጆች መካከል እንግዲህ ወደ 18 ልጆች በሀገር ውስጥ ጉዲፈቻ place ለማድረግ ችለናል። ምክንያቱም የተሟላ document ስለነበራቸው ማለት ነው። አንዳንዶቹ ልጆች እንግዲህ ረጅም ጊዜ እኛ ጋር ስለቆዩ ከአሁን በኋላ ቤተሰብ ጋር ሄዶ attach የማድረግና ቤተሰብ የመፈለግ ነገር ብዙዎቹ የላቸውም። ቢሆንም ይሄ ነው የኔ ቤተሰብ ብለው ያስባሉ። ይሄ የእነሱ ቤተሰብ ከሆነ ልክ እንደ ቤተሰብ አድርገን ነው የምናኖራቸው ማለት ነው። የሚያስፈልጋቸውን ሁሉ ድጋፍ እያደረግን፣ ፍቅርም እንደገናም አብሮነትንም እያደረግን የምናሳድጋቸው ልጆች ናቸው። ብዙዎቹ እንግዲህ ትምህርታቸውም ላይ ጥሩ ናቸው። በትምህርት ትልቅ ድጋፍ እናደርግላቸዋለን። ከዛ የህይወት ዓላማ እንዲኖራቸው አንዳንድ ጊዜ የራሴንም ታሪክ refer አደርግላቸዋለሁ። እኔ ማንም ሳያሳድገኝ ነው የኖርኩት፣ ግን ሰዎች አጠገቤ ነበሩ። እናት አባት ቤት ባላድግም ግን እኔን የሚወዱኝ፣ እኔን take care የሚያደርጉኝ ሰዎች ነበሩ። ስለዚህ በእንደዚህ አይነት መንገድ ይሄ የኔ ቤተሰብ ነው ብለን በእንደዚህ አይነት ቤተሰብ ነው የሚኖሩት። ትምህርታቸውን ልክ ሲጨርሱ alternative ነገሮች ይኖራሉ። ለምሳሌ ዩኒቨርሲቲ የሚገቡ ልጆች ይኖራሉ፣ ኮሌጅ የሚገቡ ልጆች ይኖራሉ፣ ወይም ደግሞ short term training የሚወስዱ ይኖራሉ፣ ወይም ደግሞ technical ትምህርት የሚማሩ ልጆች ይኖራሉ። ያንን እናደርግላቸዋለን። ያንንም ከጨረሱ በኋላ ስራ ማስያዝንም coach ማድረግም፣ ከዛ ስራም ከያዙ በኋላ ምናልባት ከኛ እርዳታ አያገኙም፣ የገንዘብም የምንም እርዳታ ላያገኙ ይችላሉ። ግን ሁል ጊዜ ከኛ ጋራ ናቸው። ትዳርም ሲመሰርቱ እኛ ነን የምንድራቸው። እንግዲህ ለዛ ሁሉ ነው የተዘጋጀ ነው፣ አያትም ለመሆን ማለት ነው። ምክንያቱም አብሮነት የግድ ይሄ በፕሮጀክት የተቀረጸ ነገር ብቻ መሆን የለበትም። ለምሳሌ እኔን ልጆቹ በሙሉ Uncle Ben ነው የሚሉኝ እና የአጎትነት ቦታ ነው ያለኝ። እግዚአብሔር አባታቸው ነው፣ እኔ አጎታቸው ነኝ። ስለዚህ እስከ መጨረሻው ድረስ ልጆቹም ወልደው ልጆቻቸውን ለማየት እግዚአብሔር ያድርሰኝና እዛ ድረስ ነው የምናስበው ብዬ ነው የማስበው። ስለ adoption ያለው awareness ም በጣም ዝቅ ያለ ነው እና ይወርሰኛል ይሄ ልጅ ብሎ ነው የሚያስበው፣ ወይም አንድ ቤተሰብ አይደል። እሱን እንኳን የማይፈልጉ ከሆነ ግን ልብ ቢኖራቸው ማውረስ ግን የማይፈልጉ ከሆነ foster care ም ይቻላል። ያንን ልጅ አብሮ እንዲያድግ ማለት አብሮ አደግ የምንለው ማለት ነው። ቤት ታመጣዋለህ። ይህንን ልጅ ከልጆች ጋር ይበላል፣ ይጠጣል፣ ትምህርት ቤት ይሄዳል፣ ሁሉን ነገር ታደርግለታለህ። ግን ወራሽ ላይሆን ይችላል፣ ችግር የለውም። እሱም አይነት ነገር መለመድ ቢቻል ጥሩ ነው። ለበጎነት መስፈርት አለው ብዬ አላስብም። ሰው ከሆነ ሰውን መርዳት ቀላል ነው ብሏል ወንድማችን ቢኒያም አይደል? እና ማንም ሰው በእግዚአብሔር አምሳል የተፈጠረ ሰው ከሆነ ለዛ ሰው በጎ የማድረግ ኃላፊነት አለብን ብዬ ነው የማስበው። የሚገርምህ በጣም አይምሮዬን ከቀየሩ ሰዎች መካከል አንድ አሜሪካዊ ቤት ሄድኩኝ እና ሰውየው እንግዲህ ጥሩ ጥሩ የተባለ ሰው ነው እዛ ሀገር። ጥሩ ስልህ እንግዲህ ባለስልጣን ነው፣ የዛ ሀገር ባለስልጣን ነው። እና ቤቱ ስገባ ያየሁት ነገር ምንድን ነው? ልጁ እየሮጠ ይመጣል እና ይሄ ልጅ እየሮጠ የሚመጣው ልጅ special need ልጅ ነው። ይሄ ልዩ ፍላጎት ያለው ልጅ ነው። በቃ ለሀጩ ልነግርህ አልችልም። አካሄዱ ምኑ ምኑ በቃ ብድግ ብሎ አባቱ ላይ ሄዶ አቀፈው እና የአባትየውና የልጁን ፍቅር ስመለከት በጣም ነው የሚገርመው።
ግን የሚገርም ነገር ይሄ ልጅ biological ልጁ አይደለም፣ የወለደው ልጁ አይደለም። ከኢትዮጵያ adopt ተደርጎ የሄደ ልጅ ነው። እኛ የጣልነውን ልጆች እነዚህ ሰዎች ምን አይነት ፍቅር ቢገባቸው ነው? እነዚህ ሰዎች ሰው የማይነካውን ሰው፣ ተሸማቆ ፈርቶ ያለውን ሰው ሄደህ ስታቅፈው ስትወደው ያ ሰው ይፈወሳል ብዬ ነው የማስበው። እና የኢትዮጵያን ችግር ኢትዮጵያዊ ነው fix ማድረግ የሚችለው። ሌላ ሰው መጥቶ እንዲያክመን መጠበቅ የለብንም። ድሮ ድሮ ሰዎች የመጡ ያግዙናል፣ አሁንም አሉ። ለምሳሌ የእኛን ድርጅት ብትመለከት 60% ከውጭ እርዳታ ነው የምናገኘው፣ 40% ከዚህ ነው የምናገኘው። ሰዎች አሉ ማለት ነው የሚረዱን። እና የእኛን ችግር ራሳችን ስለሆነ መፍታት ያለብን፣ መስራት ያለብን፣ ሌሎች ነገሮች ላይ እንደምንረባረብ ሁሉ ማለት ነው፣ I think ልጆችንም ለማዳን መረባረብ አለብን ብዬ ነው የማስበው። ዘር፣ ቋንቋን፣ ጎሳን ይሄ ጥቃቅን ነገሮችን ሳንመለከት በቃ አንተን ስመለከት እኔ አሁን አንተ ሰው ነህ፣ ከዛ ኢትዮጵያዊ ነህ እና ዘርህን ምንህን አይቼ አይደለም። ስለዚህ አንተን የመውደድ ትልቅ ኃላፊነት አለብኝ። እንግዲህ ከሶስት ልጆች ልጀምርልህ። ሶስት ልጆች በህይወት የሉም፣ ሞተዋል። ስኬት ከተባለ እነሱም ስኬት ናቸው። እንዴት ብትለኝ ለምሳሌ አንዷ ልጅ ስወስዳት hydrocephalus የተባለ ችግር ነበረባት። ጭንቅላቷ በጣም ትልቅ፣ ሰውነቷ በጣም የተጎዳ የ7 ወር ልጅ ናት፣ ግን በጣም ትንሽዬ ልጅ ናት እና ለእሷ ዋጋ የከፈልንባቸው ጊዜያቶች በጣም ትዝ ይለኛል። Untouchable የሆነች ልጅ ናት። ድምጿ የማይሰማ፣ በጣም በቃ ሞቷን የምትጠብቅ ልጅ ናት እቺ ልጅ። እና እችን ልጅ ወስደን የካቲት 12 ሆስፒታል reception ላይ ወደ 2 ሳምንት ብቻዬን እዛ ጋር ቁጭ ብዬ ተኝቻለሁ፣ እሷን ሳሳክም ማለት ነው። ምክንያቱም የተሻለ ወተት ስለነበረ እሷን ሊያጠነክራት የሚችል። ብዙ ሐኪም ቤቶች ደውያለሁ surgery እንዲሰራላት። መጨረሻ ላይ ግን ኖርዲክ የተባለ ሆስፒታል እሱ ወስዶን በክብር ተቀብሎን ማለት ነው፣ ምንም ነገር ሳንከፍል ለማቆየት ችለናል። ወይም እሷን አንድ ሁለት ጊዜ surgery ተሰርቶላታል፣ drain ተደርጎላታል። ውሃው ከጭንቅላቷ ውስጥ ያለው fluid ሊፈስላት ችሏል። ስሟ ትደግ ይባላል እና እሷን በምንንከባከብበት ጊዜ የነበረው ፍቅር ልነግርህ አልችልም ወይ explain ላደርግልህ አልችልም። እግዚአብሔር የሰጠኝን ፍቅር ወይም ለእኔም ለ staff ኦቼም እሷን take care ስናደርግ ማለት ነው። መጨረሻ ላይ ህይወቷ አለፈ። ብዙ organ ኦቿ already fail አድርገው ነበረ እና ሀዘን ተቀምጠናል። ሄደን በስነ ስርዓት ቀብረናታል። የቀብር ስነ ስርዓት አድርገናል እና ያቺ ልጅ በእኛ ዘንድ ታውቃለች እና ፎቶዋ እዛ ጋር አለልህ። ስትሞት ቀኝ አይኗ ላይ ደም ስሯ የሆነ ምልክት ሰርተዋል እና ለእኔ ይሄ ስኬት ነው። ትደግን መቅበር በጣም ትልቅ ስኬት ነው። ሌላ ልጅ አለ በ15 ቀኑ እኛ ጋር የመጣ ከእናትየው ጋራ፣ እሷም ተደፍራ ነው የወለደችው። የቤት ሰራተኛ ነበረች። እሷን take care እያደረግን ልጇ ግን ህይወቱ አለፈ እና ለመቅበር ይሄ ልጅ መቀበር አለበት ብለን ስንሄድ ቤተክርስቲያን ስንጠይቅ ግቢ ውስጥ አይቀበርም አሉን እና ከግቢ ውጭ ነው የቀበርነው ይሄንን ልጅ። ቀብረን ስንመጣ ግን የቤተ ክርስቲያኑን ሰው የነገርኳቸው ነገር በቃ አጥሩን ለእኛ ብላችሁ አስፉት አልናቸው እና ይሄ ልጅ include እንዲሆን ማለት ነው። እና ይሄ ልጅ ምንም ነገር የማያውቅ ልጅ ግን ቦታ እንኳን የለውም በመቃብር ቦታ ላይ። ሌላ ልጅ ነበረች ሁለት እግሯ amputate የተደረገ እና እሷንም take care ያደረግናት፣ ግን የልብ ችግር የተለያዩ ነገሮች ስለነበረባት ብዙ ነገር ሞክረን ህይወቷ አለፈ እና ስኬት ነው ይሄም ነው የምልህ፣ በስነ ስርዓት እቺ ልጅ ማሳከምና መቅበር ማለት ነው። ሌሎቹ ነገሮችማ ሁላችንም ደስ ይለናል። ልጆች ተምረው ተመርቀው ስራ ሲይዙ ምናምን ደስ ይለናል። ግን እንዳልኩ ለእኔ ስኬት define ማድረግ በጣም ነው የሚከብደኝ። እኛ ተቋም ውስጥ ረጅም ጊዜ ቆይተው ልጆቹ adopt ሲደረጉ Space እንሰጣቸዋለን። ለምሳሌ ከኛ ጋር በጣም attach ነበሩ ልጆቹ። ከዛ መልሰን ሄደን ብናያቸው የእኛን attachment ነው የሚቀጥሉት። ከኛ detach መሆን አለባቸው። በ somehow ሁሉንም ሳይሆን ከነሱ ጋር attachment መፍጠር ስላለባቸው ማለት ነው። ግን ክትትል እናደርጋለን። በስልክም social worker ም ሄዶ በማየት የመጀመሪያዎቹ በየ3 ወር ከዛ በኋላ ደግሞ በአመት አንድ ጊዜ የሚደረግ ክትትል እናደርጋለን። ያው ሪፖርትም ለቢሮአችን እናቀርባለን ማለት ነው። ለሴቶችና ህጻናት ማለት ነው። ብዙ ሀብት ኖሮት ልጆቹን በስነ ስርዓት ከማያሳድግ ሰው ይልቅ ትንሽ ነገር ኖሮት ብዙ ፍቅር ያለው ሰው ይበልጣል። ያ ለልጁ ወይም ለልጅቷ የሚያስፈልጋት ትልቅ መሰረታዊ ነገር ነው። ፍቅር ካለ I think ሁሉ ነገር አለ ብዬ ነው የማስበው። ግን ያው መንግስት ያስቀመጠው ነገር አለ። ትንሽ ገቢ ቢኖራቸው፣ ትንሽ የሚኖሩበት ነገር ካላቸው I think ጥሩ ነው። ያው ምንም ነገር ሳይኖረው ልጅ ልውሰድ ካለ እሱም ጉዳት ነው። ሀብታም መሆን የለበትም። በጣም ደግሞ ምንም ነገር የሌለው መሆን የለበትም። ምናልባት ራሱን አስተዳድሮ ግን ለዚህም ልጅ ደግሞ የሚኖረኝ የግድ የግል ትምህርት ቤት ማስተማር የለበትም። በድህነት በምንኖርበት መጠን ልክ ያንን ልጅ ወስጄ ግን እንደ ልጄ ማሳደግ እችላለሁ የሚል ብዙ ሰዎች አሉ። ከኛም እንደዛ የወሰዱ ሰዎች፣ እኛ እሱን አናይም። ያው ሰው ፊትን ስለሚያይ ፊትን በብዛት ላለማየት እንሞክራለን። ግን እነዚህ ልጆች ይበላሉ፣ ይጠጣሉ፣ ይለብሳሉ፣ ይማራሉ የሚለውን ነገር ከሁሉ በላይ ደግሞ ፍቅር ያገኛሉ የሚለውን ነው የምናየው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ለማለት እፈልጋለሁ። እንግዲህ ይህ በዓል በሁላችንም ዘንድ በጣም ትልቅ ነው። ከብዙ ዘመናት በኋላ በእኛና በእግዚአብሔር መካከል የነበረው የጥል ግድግዳ የፈረሰበት፣ ይህም የጥል ግድግዳ ደግሞ ያፈረሰው እሱ ራሱ ነው፣ ያስታረቀን በመስቀል ላይ ሆኖ። በዚህም እንግዲህ ማስተላለፍ የምፈልገው መልእክት እሱ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው እንዳለ ዛሬ እንግዲህ የይቅርታ ጊዜ እንዲሆን ይቅር ያላላችሁት ሰው ካለ ይቅር እንድትሉ፣ ብዙ የተቀያየማችሁት ሰው ካለ አጠገባችሁ ካለ አጠገባችሁ ያለውን ሰው ይቅር እንድትሉ፣ ሩቅም ከሆነ ደግሞ ስልክም ደውላችሁ ይሁን ደብዳቤ ጽፋችሁም ይቅር እንድትሉ ለማስተላለፍ እፈልጋለሁ። እንዲሁም ደግሞ በ Hope for the Fatherless ውስጥ የምታገለግሉ staff ኦች በቢሮ ውስጥም በልጆች ቤት ውስጥም volunteer ኦችም እንዲሁም ደግሞ በገንዘባችሁ፣ በሀሳባችሁ፣ በ profession ኣችሁ በተለያየ መንገድ የምታገለግሉ ሰዎች I just wanna say እንኳን አደረሳችሁ፣ እንኳን አደረሳችሁ ለማለት እፈልጋለሁ። ይህንን ስራ ያለ እናንተ መስራት አይቻልም። ላደረጋችሁት ነገር በሙሉ እግዚአብሔር ብድራቱን ይመለስላችሁ ለማለት እፈልጋለሁ። ልጆቼም በተለያየ ቤት ውስጥ ያላችሁ በ Hope House፣ በ Faith House እንዲሁም ደግሞ በ boarding school ሁላችሁም እንኳን አደረሳችሁ። I wish ሁላችሁም ቤት መጥቼ ዛሬ ብበላ ደስ ይለኛል። ግን ዛሬ ያለሁት እንግዲህ በዚህ በ Hope House አካባቢ ነው። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ። እድሜያችሁ በሙሉ የተባረከ ይሁን። Future ኣችሁ በሙሉ የተባረከ ይሁን። በጣም ነው የምወዳችሁ። Uncle ወይን በጣም ይወዳችኋል።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰቢያና የአብሮነት እንዲሆን እንመኛለን። ግብር ለሀገር ክብር፣ የላቀ ገቢ ለከተማችን ሁለንተናዊ ብልጽግና። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ።
ከፕሮግራማችን ጋር ጥሩ ቆይታ እያደረጋችሁ እንደሆነ እናምናለን። ፕሮግራማችን ይቀጥላል። መስክዬ፣ እንዴት ነው እዚህ ግቢ ከገባሽ ጀምሮ ያለሽ ቆይታ፣ ያለው ሁኔታ እንዴት ነው?
ከህፃናት ጋር ሁሉም ነገር ደስ ይላል። እኔ አሁን እጥበት ላይ ነኝ፣ የህፃናት ልብስ ማጠብ ላይ ነኝ። ምድቤ በእጥበት ላይ ነኝ። ያው laundry አለ፣ እግዚአብሔር ይመስገን ለህፃናት ነው የምንሰራው፣ ለልጆቻችን እና ደስ ይላል።
በነፃ የሚሰራ ስራ ነው፣ ግን ድሃ ስለሆነን ደሞዝ ስለሚያስፈልገን ነው እንጂ በነፃ ራሱ ቢሰራ እንትን የሚል ስራ አይደለም። በቃ
ወይኔ ድሃ በቃ ደስ ይላል። ለህፃናት መልፋት መስራት እኔ እንጃ፣ እኔ በቃ ብንደክምም ስራው አድካሚ ነው፣ ግን ይሁን እግዚአብሔር ይከፍለናል። ደስ ይላል፣ ይሰራል።
የልጆቹ አምላክ
የልጆቹ አምላክ ጥሎ አይጥለንም እና ድካም አለው፣ ደስ ይላል። ብቻ ይሰራል ድሃ ብዬ።
ስራው ግን የበረከት ስራ ነው። በረከት ያገኝበታል።
አዎ ይገኝበታል።
በረከት ከልብ ከሰራሽ በረከት ታገኛለሽ።
ይገኛል።
አሰራሩ ከልብ መሆን አለበት። የልጅም ፍቅር ከልብ
ደሞዙም ሳይሆን ምኑም ሳይሆን እዚህ ቤት በቃ የልጆቹ ስራ ህይወት ላይ ስለሆነ ልተውም ብትይ የምትተይው አይደለም። የግድ ስራው ያሰራሻል። አትተይውም። ይሄ ለነገ ብትይው አይተውም አይደል? አይተውም፣ ግዴታ ነው። ቆይ በኋላ የምትይው ነገር የለም። ለምን ህይወት ነውና በኋላ ብትይው እንደዛ ሆኖ ይጠብቅሽማ ልጅ ነው።
ልጆቻችን ሲወጡ እያንዳንዳችን የሚሰማን ስሜት አለ አይደለ? በተለይ ለየት አድርገን የምናየው ልጆች አሉ። ሁሉም ልጆቻችን ቢሆኑ አንቺ ስትረከቢ መጀመሪያ አንቺ ከተረከብሽ ያው ገላ አጥበሽ ልብስ ቀይረሽ ቫዝሊን ቀብተሽ ልጄ ነው ብለሽ ሁሌ ትኩረት ታደርጊበታለሽ። እያንዳንዳችን የምናደርገው አዎ እያንዳንዳችን የምናደርገው ነገር ስለሆነ የኔ ልጅ ነው የምንለው ብለን ያ ልጅ ሲወጣ ደግሞ ልክ አዳር ስንገባ ወይም ውሎ ስንሆን ልጁ ሄደ ሲባል በቃ የሆነ እኔማ ሁለተኛ ልጅ አልይዝም ምናምን እና አዎ በቃ እኔ ሁለተኛ በቃ እኔ ምናምን ግን ምን አይ የወሰደው እኮ ጥሩ ቤተሰብ ነው ስትባል እሰይ ትያለሽ መለስ ብለሽ መጀመሪያ ይከፋሻልና ከድርጅት ድርጅት ምን እንደው የተሻለ ካልሆነ ትያለሽ።
አልወድም።
ግን ሻል ያለ ቦታ ሲሄድ ደግሞ wow።
እንዴ ደግሞ እኔ የካቲት የነበርኩ ጊዜ ሞተብኝና ኡኡ አልኩኝ። በቃ ኡ እያልኩ ሳለቅስ ልጇ ሞቶ ነው ልጇ በቃ ሰው የሚላት እንዴ ሰው የሚላት እንዴ ይላሉ። ባሏ የሚል እንዴ ምናምን ይላሉ ሌሎቹ። እኔ ጮኻለሁ በቃ ሞተ ብዬ። አሁን ከዛ ዶክተሮቹ ምናምን ምናምን ደግሞ ለሌሎቹ የማሳደጊያ ልጅ እኮ ነው ሞግዚት ነች እሷ አሏቸው። ለዚህ እንደዚህ የምታለቅሰው ልጇ ላልሆነው እንደዚህ የምታለቅሰው አሉ። ግን ምንም ቢሆን እኛ እንወዳለን ልጅን በላይ ከዛ በላይ ነው የምንወዳቸው።
ከልጅም በላይ
አዎ።
ስለወለድሽ ብቻ አይደለም ልጆች ማለት ልጅ በቃ ልጄ የምትይው አሁን እዚህ በክበበ ፀሐይ ያሉት ህጻናት ጠቅላላ ልጆቻችን ናቸው።
የህፃን የጨቅላ ህፃናት ወዝ አለ የሚሸተው ማለት ነው። እሱ በቃ ይናፍቀኝ ነበር። ከምሬ ነው የምላችሁ፣ ጌታ ምስክሬ ነው። በጣም የምወደው ህፃን ልጅ ነበረ እና ከመካከል ያው እንግዲህ ቅድም እንዳላችሁት ለየት አድርጋችሁ የምታዩት ልጅ አለ፣ ከአይናችሁ ይገባል ማለት ነው ያ ህፃን ልጅ። እና በቃ ድምጼን ስሰማ ገና ገና 6 ወር እኮ ነው። አንገቱን እንዲህ እንዲህ ረጅም ነው አንገቱ ደግሞ እንዲህ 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 እያደረገ በቃ እኔን ለማየት ነው እንትን የሚጣጣረው ማለት ነው። አንድ በቃ ወድቄ እጄን ተሰብሬ ቤት ቀረሁኝ። አንድ ቀን ደውለው ልጁ እኮ ሄደ ወጥታ ወሰደብሽ አሉኝ። በቃ ቤት አልቅሼ አልቅሼ ጎረቤት ሁሉ መጥቶ ምን ሆነሽ ነው ሲሉ ስራ ቦታ ልጅ ነበረኝ ምናምን ብዬ በዛ በእውነት ከምሬ ነው የምላችሁ። አይ ምናምን ለዚህ ነው እንደዚህ የምታለቅሺው አሉ። አዎ በጣም ነው የምወደው፣ በቃ ወሰዱት አሉ ያሉኝ። ከዛ ስመጣ እስከ ብዙ ወራቶች ድረስ እዛ ክፍል መሄድ ያስጠላኝ ነበረ።
በጎነት መስፈርት የለውም። አሁን እኛ ግቢ ውስጥ ብዙ ልጆች አሉ። ሴት ብቻ ፈልገው ደግሞ የተመዘገቡ መዓት አሉ። ስለዚህ አሁን ምንድነው ራሱ ቢወልድ ኖሮ ይመርጣሉ አይመርጥም አይደል? አሁን እኔ መርጬ ወልዳለሁ። ሴት ስጠኝ፣ ወንድ ስጠኝ፣ ጥቁር ስጠኝ ብዬ አልመርጥም አይደለ? የሰጠኝን ነው የምቀበለው። ስለዚህ አሁንም ልክ እንደሱ አድርገው ከክበበ ፀሐይ ልጆችን እንዲወስዱ ነው ምን የምጋብዘው።
በጣም የሚገርምሽ ነገር ነው። በጣም ደስ የሚለኝ እዚህ ግቢ ውስጥ መጥተው በገንዘብ ድጋፍ የሚያደርጉ አሉ። ከገንዘብ ውጪ ደግሞ በጉልበታቸው የሚመጡ አሉ። ይህን ግቢ volunteer ኦች ናቸው ያስዋቡት። መጥተው ይቆፍረው ምን ብለው አትክልት ችግኞችን የሚተክሉ፣ በፊት ከጀርባ ጎመን ነበረ። ጎመን አትክልቶች ምናምን አድርገው ልጆች እንኳን ያንቺ ጎመን ተቆርጣ ያችን ጎመን ከምግብ ጋር ተዘጋጅቶ ይቀርብላቸው ነበር፣ ይበሉ ነበረ። ይህን ያደረጉትም ቁሳቁስ የተለያዩ ቁሳቁሶችንም በመኪና ይዘው መጥተው ለልጆቻችን ይሰጣሉ።
ዳይፐር፣ ወተት፣ አልባሳት፣ የተለያዩ አልባሳትን ይዘው መጥተው የበዓልም ሲሆን እኮ ደግሰው የሚያበሉ አሉ።
ልጅ by the way ልጅ ለመውሰድ ብቻ አይደለም እዚህ የሚመጡት።
ልደት birthday፣ አዎ፣ birthday ም ያከብራሉ።
ብዙ ቁሳቁሶችን ሊሰጡ ይሰጣሉ።
አዎ፣ ልደት አሁን ልጆች ዛሬ ልጄ ልደት ስለሆነ ከተቋም ልጆች ጋራ ልደታችንን እናክብር ብለው መጥተው ልጆች ያከብራሉ። ልደት የግለሰብ መጥተው እዚህ ልደት ሲከበር የኛ ልጆች የሚሰማቸው ደስታ፣ የነሱ ደስታ ራሱ እኛን ያስደስተናል። ሕክምና የጤና ባለሙያዎች መጥተው volunteer የሚሰሩ አሉ። እዚህ መጥተው በግላቸው ቅዳሜና እሁድንም በስራ ሰዓትም ሆነው መጥተው እኛ መስራት አለብን፣ ይህንን ተቋም ማገዝ አለብን ብለው በግንባታ የሚያግዙ አሉ። እያየን ነው በተለያየ ቦታ።
በጎነት በመስሪያ ቤታችን በምንሰራበት ፍቅርና ቅንነት አይጥፋ በጎነት። በጎነት ለራስ ነው ደግ ስራ መስራት የምናገኝበት ከፈጣሪ ብስራት። ሰዎች በጎ እንስራ በቀሪ ዘመን ለወደፊታችን ለስንቅ እንዲሆን፣ በፍቅር በአንድነት በበጎ ስራችን ወገን እንዘጋጅ ለወደፊታችን። እኔ በስራዬ የምደሰተው ከህፃናት ጋራ በመዋሌ ነው። ከህፃናት ጋራ ማሳለፍ ደስ ይላል፣ ሁሉን ያስረሳል፣ ጭንቀትን ያቀላል። በህፃናት ህይወት ላንል ወደኋላ ገብተናል ቃል ኪዳን አለብን መሀላ።
እንኳን አደረሳችሁ ጓደኞቼ። ዛሬ በዓልን ከእናንተ ጋር በማሳለፌ እዚህ በክበበ ፀሐይ ህጻናት ማሳደጊያ ከህጻናት ጋር በማሳለፌ በጣም ደስተኛ ነኝ።
ያለ መስፈርት ፈጠረን፣
ያለ መስፈርት ሞተልን፣
ያለ መስፈርት አዳነን።
በጎነት መስፈርት የለውም።
ልጅ
ከልቦና
ይወለዳል።
ክበበ ፀሐይ የህፃናት ማቆያ ማዕከሉ ከ11 ክፍለ ከተማ የፖሊስ መምሪያዎች ተጥለው የተገኙ ህጻናትን፣ ለጥቃት ተጋላጭና ተጎጂ የሆኑ ህጻናትንና ከቤተሰቦቻቸው ተጠፋፍተው የተገኙ ህጻናትን ተቀብሎ አስፈላጊውን የእንክብካቤና ድጋፍ እየሰጠ ያለ ተቋም ነው። ይህ ተቋም በአሁኑ በዛሬው ቀን 200 ህጻናቶች አሉት። ህጻናቶቹን አስፈላጊውን የእንክብካቤና ድጋፍ አገልግሎት ይሰጣል። ታዲያ የጉዲፈቻውን በተመለከተ በአዲስ አበባ ከተማ አስተዳደር ሴቶችና ህጻናትና ማህበራዊ ጉዳይ ቢሮ የህጻናት ክፍል አስፈላጊውን የምዝገባ እና አስፈላጊውን formality ዎች እያሟሉ የጉዲፈቻ አድራጊ ቤተሰቦችን ይመዘግባል፣ ይቀበላል። አስፈላጊውን ድጋፍና መሟላት የሚገባቸውን ነገሮች የሚሰጠው ያኛው ተቋም ነው። ከተወለዱበት ቀን እስከ 8 ዓመት የሆኑ ህጻናቶችን ተቀብሎ አስፈላጊውን ድጋፍና እንክብካቤ ያደርጋል። ስለዚህ በየትኛውም የእድሜ ሁኔታ ውስጥ ያሉ ህጻናቶች፣ በእነዚህ ባልኩት range ውስጥ ያሉ ህጻናቶች መጥተው ተቀብለን አስፈላጊውን ድጋፍና እንክብካቤ እናደርጋለን። ወደ ማዕከላችን ህጻናትን እያመጣ ያለው በዋናነት በ11 ክፍለ ከተማ የሚገኙ የፖሊስ መምሪያዎች ናቸው ወደ ማዕከላችን ይዘው የሚመጡት። ነገር ግን በሶስቱም የአስተዳደር እርከን ደረጃ አስፈላጊውን ማሟላት የሚገባቸውን ነገሮች ያሟሉ ቤተሰቦች ከወረዳ፣ ከክፍለ ከተማ፣ ቀጥሎም ከቢሮ ደረጃ ድረስ መጥተው አስፈላጊውን ድጋፍና እንክብካቤ እንሰጣለን። መስፈርቶች አሉ። ከሕክምና ጋር ተያይዞ መስፈርቶች አሉ። ማሟላት የሚገባቸው ከወንጀል ነክ ነገሮች ውስጥ አለመሳተፋቸውን የሚያረጋግጥ በፎረንሲክ የሚረጋገጥ መስፈርቶች አሉ እና ሌሎች በመመሪያው ላይ የተቀመጡ መስፈርቶችን ያሟሉ ቤተሰቦች ልጆችን በጉዲፈቻ ለመውሰድ ብቁ ናቸው ብለን እንወስዳለን።
የክበበ ፀሐይ በተደጋጋሚ እመጣለሁ፣ በተደጋጋሚ አያቸዋለሁ። እንደ ባለሙያ ያው ሕክምና የሚያስፈልጋቸው ልጆች ይኖራሉ ብዙ ጊዜ። እሱን ሕክምና በጎ ፈቃደኝነት እየመጣው አደርግ ነበረ። በተለይ በቅርብ ጊዜ ሳይሆን ከተወሰኑ ዓመታት በፊት እንደዛ አደርግ ነበረ።
መቼስ እኔ በምወልድበት ሰዓት ቀይ እንድወልድ፣ ጸይም ልጅ እንድወልድ፣ ጥቁር ልጅ እንድወልድ፣ አጭር ወይም ደግሞ ረጅም ልጅ ወይም ጾታውን መርጬ ሴት ነው ወንድ ነው መውለድ ያለብኝ ብዬ በምርጫ አይደለም ልጅ የወለድኩትኝ። ይሄ የፈጣሪ ስጦታ ነው። ስለዚህ እነዚህ ልጆች በተለያየ የማህበራዊ ቀውስ ምክንያት በመንግስት እጅ ገብተዋል። የሚያሳድጋቸው ወላጅ አጥተዋል። ስለዚህ ይሄ ልብ ኖሮን መልካም ልብ ኖሮ ለማሳደግ ከመጣን የጾታ ምርጫ ባይኖረን። አሁን በእጃችን ላይ ያሉት የህፃናት ቁጥር ወደ 192 ገደማ ናቸው ያሉት። ጉዲፈቻ ለማሳደግ ደግሞ የተመዘገቡ ቤተሰቦች ከ200 በላይ ናቸው። ይሄ ማለት እንግዲህ ያሉንን ልጆች ሁሉም ቢወስዱልን ኖሮ ምንም አይነት ህፃን ልጅ በዚህ ተቋም ውስጥ አናገኝም ነበር።
እኛ በአሁኑ ወቅት የጾታንና የእድሜ ምርጫቸውን እየጠበቅን ያለ ነው፣ እስከ ዛሬ እያደረግን ያለ ነው። ነገር ግን የ color ምርጫ ጥያቄዎች አላቸው። እኛ ግን እያልን ያለ ነው ልጅን እግዚአብሔር ስለሚሰጥ በየትኛውም አይነት ልጅ በእድሜም በጾታም በ color ም ምርጫ ሳያደርጉ ልጅን እንዲወስዱ ነው እያበረታታን ያለ ነው።
ወላጆች ልጅ እንዲኖራቸው የሚፈልጉ አሉ። እዚህ ጋር ደግሞ ልጆች ወላጅ እንዲኖራቸው የሚፈልጉ አሉ። በመሀል ይሄንን እንዴት ነው ማቀራረብ ማጥበብ የምንችለው የሚለው ሂደት ነው። ታዲያ ከበጎነት አንጻር ሁለቱም ውስጥ ያለው ፍላጎት ወላጅየው ምን አይነት ልጅ ተመኘ፣ መስፈርቱን በምን ልኬት አወጣው፣ ያ እውነት ነው ወይ? እነዛስ ልጆች ደግሞ እኛስ በራሳችን የስጋ ልጆችንስ መርጠን ነው ወይ የምናመጣው? የኛስ ኃላፊነት አይደለም ወይ? ሁሉም ልጅ የራሱ የሆነ ጸጋ አለው። ይሄ በሳይንሱም በሌላ ማስተምህሮቶች የምናየው ነው። ማንኛውም አይነት የአካል አለማድረግ አቅም disability ቢኖረው ወይም ደግሞ ከአእምሮ ጤናው ጋር የተገናኙ ነገሮች ቢኖሩም ሁሉም ልጅ የራሱ የሆነ ይዞት የሚመጣው ነገሮች አሉ። ስለዚህ እዚህ ላይ ሁሉም ባለድርሻ አካላቶች መስራት አለባቸው።
ሙሴ እናትና አባቱ አይደለም ያሳደጉት፣ በንጉስ ቤት አደገ እንደ እድሉ ነውና ያ ሙሴ የእስራኤልን ሕዝብ ታሪክ እናውቃለን። እንግዲህ ከግብጽ ወደ ከነዓን ያወጣ ትልቅ መሪ ነው። ግን መሪ ይሆናል ብላ አስባ አይመስለኝም። የዛ አይነት ተልእኮ mission ያለው ልጅ ከሞት የተረፈ ማለት ነው። ወንድ ይገደል በተባለበት ጊዜ እንደዛ አይነት ነገር ነው happen ያደረገው። ሌሎችም አሁን እና አስቴርንም ብናይ አስቴር አጎቷ ነው መርዶክዮስ ያሳደጋትና ግን በኋላ የእስራኤልን የአይሁድን ሕዝብ በ120 ሀገር እንዲገደሉ የተወሰነባቸውን የታደገች ነች። እንደው በጣም theologian ኦች ሊቆጡ ይችላሉ። ግን ኢየሱስን እንኳን ብናየው ዮሴፍ የወለደው አባቱ አይደለም፣ ግን በቃ he raised him እንዲህ ሊሆን ይችላል ብሎ ላስብ ይችላል ብዬ አስባለሁ። እና እነዛ የሚሰጡ ልጆች ምናልባት ሙሴ ሊሆን ይችላል፣ ምናልባት አስቴር ልትሆን ትችላለች። እና እኛ ግን ያን ልጆቹን ይዘን ከኛ ከወላጅ ወይም ካሳዳጊ የሚጠበቀው ነገር ብናደርግ ልጆቹ ከፍ ያለ ደረጃ ላይ እንደሚደርሱ በጣም እርግጠኛ ነኝ።
በልጅ ማጣት ምክንያት ሊፈርሱ የነበሩ ቤተሰቦች ከዚህ ተቋም ልጅን ወስደው ቤተሰቡ ከእንደገና ተለውጦ የደስታ ምንጭ ህጻናቶች ከዚህ የወጡ ህጻናቶች ለዛ ቤተሰብ የደስታ ምንጭ ሲሆኑ ያየውባቸው መጥተው የነገሩኝ እና በምኖርበትም ኮንዶሚኒየም ከዚህ ተቋም ልጅ ወስዶ ቤቱ ከእንደገና ሰላም የገባበትና ከእንደገና ሰላማዊ ኑሮ የጀመሩበት ሁኔታ ሳይ በጣም ደስ ይለኛል። ልጆች ሌላን ቤተሰብ ማትረፍ ስለቻሉ ማለት ነው። ይህንን ሳይ ሲነገረኝ መጥተው ሲመሰክሩልን ለተቋሙ ስሰማና በአይን ደግሞ ማየት ስችል በጣም ደስ ይላል።
ያው መቼም አንድ ሰው ልጅ ሲይዝ የሚፈልግ ልጅም የሚፈልገው ነገር አለ። ስለዚህ መታቀፍ ይፈልጋሉ። በቋንቋ አሁን ብዙ ጊዜ institution ላይ ያሉ ልጆች ቋንቋ በደንብ develop አያደርጉም። ለምን እንደ ስራ ነው። ያው ብዙ ልጆች ስለሆኑ እዚህ ጋር care የሚሰጡ ሰዎች ሁሉንም አይነት need ኣቸውን ላሟላላቸው ይችላሉ። ግን እነዚህ ልጆች በደንብ engage ማድረግ፣ ማጫወት፣ emotional hug መደረግ ይፈልጋሉ፣ መታቀፍ ይፈልጋሉ፣ መያዝን ይፈልጋሉ። እንደሚወደዱ ሊነገራቸው ይገባል እና እንደዛ አድርጓቸው ሊያሳድጓቸው ያስፈልጋል። በአካባቢያቸው ያሉ ቤት ውስጥ ልጆች ቢኖሯቸው እህት ወንድም እንደሆኑ አክስት አጎትም የቤተሰብ ካለም በእንደዛ አይነት መልኩ ሊያድጉ ይገባል ብዬ አስባለሁ።
ልጆቹ ባሉበት እድሜ በደረሱበት እድሜ ከሌላ ፍንጭ ወይም መስማታቸው አይቀርም። ያ ከፍተኛ የሆነ የስነ ልቦናዊ ጫና ይፈጥርባቸዋል። የራስ መተማመናቸው ላይ፣ ለራሳቸው የሚሰጡት ግምት፣ ለራሳቸው የሚሰጡት ምልከታ፣ ለራሳቸው የሚሰጡት ዋጋ ላይ ከፍተኛ የሆነ ጫና ይፈጥርባቸዋል። ከውጭ ሀገር የሚሄዱት ደግሞ የማንነት መቃወስ ደረጃ ድረስ፣ identity crisis ከሚደርስ ደረጃ ድረስ ጫና ሊያሳድርባቸው ይገባል። ስለዚህ ካሉበት ጊዜ ጀምሮ በግልጽ ያለፉበትን ሂደት እንደሚረዱበት አቅም፣ እንደሚያገናዝቡት ሁናቴ በግልጽነት መወያየቱ እጅግ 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 አስፈላጊነቱን ያሳያል።
በጣም አሳዛኝ የምንለው ያው ሰው ሲኮን በማይድን በሽታዎች የምንጎዳ አይነት ፍጥረቶች ነን። የሚድን በሽታ እንዳለ ሁሉ የማይድኑ በሽታዎች ደግሞ አሉ እና ወደኛ የሚመጡ አንዳንድ ህጻናቶች በማይድኑ አይነት በሽታዎች ተይዘው የሚመጡ አይነት ህጻናቶች ህይወት ሲያልፍ ብዙ ጊዜ እንደ ሰው ጥሩ ስሜት አይሰማም እና እለት እለት ደግሞ እነዚህን ህጻናት እየገቡ ማየት፣ እነዚህ ህጻናት በጤና መሻሻላቸውን ማረጋገጥ ስለማይቻል፣ የጤና ሁኔታቸው እንትን ያለ በማይድን የጤና ሁኔታ ውስጥ ያሉ ህጻናትን ሁልጊዜ ገብቶ ማየት የሚከብድ ነው። በወላጆቻቸውን እንክብካቤና ድጋፍ ሳያገኙ በእንደዚህ አይነት ሁኔታ ውስጥ ሆነው ያንን ብርቅዬ እድሜያቸውን ማለፋቸው ያሳዝናል ሁልጊዜ። ስለዚህ ለዛ ነው ህጻናት ልጆች በተቋማት እንዲቆዩ የማንፈልገው። የወላጅ ንክኪን፣ የወላጅን ፍቅር፣ የወላጅን ጠረን የሚያገኙበት እድል እንዲያገኙ እፈልጋለሁ።
እንደ አዲስ አበባ ገቢዎች ቢሮ ወደ 19 ልጆች ተቀብለን አንድ ልጅ ቀጥታ ቤተሰቦቹ ጋር የሚያድግ አለ። ከዚህ ሌሎቹ ደግሞ ማለት ከተቋም እርዳታ የተወሰነ ድጋፍ ሳንደግፈው ራሱ ብቻውን ችሎም የወሰደ አባት አለ። ሌሎቹ ደግሞ ከኛ ድጋፍ እያገኙ ወላጆቻቸውን አግኝተን ከነሱ ጋር ነው የሚያድጉት። ያው ተቋሙ ሰራተኞች በግል ፍቃዳቸው ከ1% እስከ 4 ድረስ ከደሞዛቸው በመቁረጥ እነኚህ ልጆች ምንም ነገር እንዳይቸገሩ ተደርጎ በየወሩ ተቆራጭ እየተደረገላቸው ያድጋሉ።
በርካታ ህጻናት ልጆች በዚህ ተቋም ውስጥ እያሳደግናቸው ናቸው። መንግስት 100% ወጪን ሸፍኖ የማህበራዊ ተጠቂ የሆኑ ህጻናት ልጆችን ወስዶ እያሳደገ ያለበት ሁኔታ ነው ያለው። ግን ደግሞ ይሄ አይመከርም። በተቋም ህጻናት ልጆች እንዲያድጉ አይመከርም፣ እንዲቆዩ አይመከርም እና የወላጅ ፍቅር ማግኘት ስለሚኖርባቸው ሁላችንም ወስደን ማድረግ የሚገባንን ማድረግ የምንችል ሰዎች ወስደን ህጻናት ልጆችን ብናሳድግ እላለሁ።
ለዚህ ተቋም ሊደግፉ የሚችሉ እንደ ገቢዎች ሚኒስቴር አይነት፣ እንደ ጉምሩክ አይነት እና ሌሎች ተቋማት ተቋማችንን መጥተው ጎብኝተው ከጉብኝታቸው በኋላ ከኛ ጋር በመነጋገር አስፈላጊውን ድጋፍ የሚችሉትን በተቋማቸው ውስጥ ያለ የማይጠቀሙባቸውም የሚጠቀሙባቸውም ነገር ግን እዚህ ተቋም ቢመጣ ሊያገለግሉ የሚችሉ ድጋፎችን ሊያደርጉልን ይችላሉ። የመንግስታዊ የሆኑ ተቋማት በተጨማሪ ደግሞ እነዚህ መንግስታዊ የሆኑ ተቋማት ልጅም ወስዶ ማሳደግ ይችላሉ። ከኛ የግድ እያንዳንዱ ተቋማቶቻችን ውስጥ በርካታ የመንግስት ሰራተኞች አሉ። አቅም ያላቸው ልጆችን ወስዶ ማሳደግ የሚችል የመንግስት ሰራተኞች አሉ። ከኛው ከራሳችን መጀመር ስላለ የመንግስት ሰራተኞች ልጆች ከኛ adopt ማድረግ አለባቸው። Adopt አድርገው ለሌሎቹ ማህበረሰቦች ማስተማር መቻል አለብን ብዬ አስባለሁ። ሌላው ባለሀብቶች ናቸው። ከተማችን ውስጥ ትላልቅ ባለሀብቶች አሉ። እነዛ ባለሀብቶች በተለያዩ እድሜ ላይ ያሉ የተለያዩ ያለምንም መስፈርት ልጆችን ከኛ ተቀብለው አስፈላጊውን ድጋፍና እንክብካቤ ማድረግ የሚችሉ ባለሀብቶች አሉ። ስለዚህ አንድ፣ ሁለት፣ ሶስት እና ከዛ በላይ ህጻናቶችን ከኛ ወስደው ካላቸው አካፍለው ከልጆቻቸው ጋር አብረው ቢያሳድጓቸው መልካም ዜጋ መፍጠር እና ሰብአዊነት በጎነት ስለሆነ ባለሀብቶችም በዚህ ልክ ወደኛ ተቋም መጥተው ጉብኝት አድርገው አስፈላጊውን ድጋፍ እንክብካቤ ሊያደርጉላቸው የሚችሉ ህጻናቶች እንዲወስዱ እጠይቃለሁ።
ልጅ ለቤተሰቡ ብቻ አይደለም የሚወለደው፣ ልጅ ለአገር ይወለዳል። ልጅ ለሕዝብ ለራስ ብቻ አይወለድምና እንደገና ወደፊት ድንጋይ የሚወረውር፣ ተቃውሞ የሚያደርግ፣ በአይምሮ የተበላሸ፣ ለአገር ለወገን የማይረባ ለራሱም የማይሆን ህብረተሰብ እየፈጠርን ነው የምንሄደው። ይሄ በበዛ ቁጥር እዚህ እንዳያድጉ ሁላችንም እንድንከፋፈላቸው ይሁን።
ማንኛውም አይነት በጀት አድርገን በተቋም ውስጥ ብናደርግ ጤናማ የሆነ ማህበረሰብ ለመፍጠር ይታክተናል። ለዛም ነው እንግዲህ ጉዲፈቻ ማደጎች የሚበረታቱት። ለምን ያ ልጅ ሲመጣ ያንን ያጣቸውን የስሜታዊ ድጋፍ ከነዚህ ቤተሰቦች ያገኛል። ከጎኑ ያሉ ሌሎች ልጆች፣ ጎረቤት፣ ማህበረሰባዊ ግንኙነቱ ይጠነክራል። የመንፈሳዊ እድገቱ ላይ ከዛ ቤተሰብ ጋር ያድጋል። ስለዚህ በአጠቃላይ አንድ ጤናማ የሆነን ልጅ ስናሳድግ ጤናማ የሆነ ማህበረሰብ ለመፍጠር ሰራን ማለት ነው።
ይህ ተቋም በአሁኑ በዛሬው ቀን 200 ህጻናቶች አሉት። ህጻናቶቹን አስፈላጊውን የእንክብካቤና ድጋፍ አገልግሎት ይሰጣል። ታዲያ የጉዲፈቻውን በተመለከተ በአዲስ አበባ ከተማ አስተዳደር ሴቶችና ህጻናትና ማህበራዊ ጉዳይ ቢሮ የህጻናት ክፍል አስፈላጊውን የምዝገባ እና አስፈላጊውን formality ዎች እያሟሉ የጉዲፈቻ አድራጊ ቤተሰቦችን ይመዘግባል፣ ይቀበላል። አስፈላጊውን ድጋፍና ማሟላት የሚገባቸውን ነገሮች የሚሰጠው ያኛው ተቋም ነው።
የቅዱስ ጳውሎስ ሆስፒታል ያለው የህፃናት ሕክምና በ regularly ይመጣሉ፣ visit ያደርጋሉ። እሱን አሁን ስመለስ ደግሞ በተጠናከረ ሁኔታ እንድናደርግ እሱን አሳስባለሁ ማለት ነው። ከዛ በተረፈ እንዳልከው voluntarily መጥቶ የሚያይ አለ፣ ግን በተቀናጀ ሁኔታ ደግሞ መስራት አለብን። ሪፈራልም ሲያስፈልጋቸው መኖር ምንድነው ወደኛ easily እንዲመጡ ያንን facilitate ማድረግ አለብን ብዬ አስባለሁ። ትንሽ እንትን የማደርገው ምንድን የ voluntary ስራ ብዙ ጊዜ በሞራል ይጀመርና ከዛ የሆነ ጊዜ ላይ ይቆማል እና እሱ አይነት ነገር እንዳይኖር ከጓደኞቼ ጋር እኔም ቃል እገባለሁ፣ ሄጄ በደንብ ተነጋግረን voluntarily መምጣት ባለብን frequency እየመጣን እንድናያቸው፣ ግን በ department ላይ ደግሞ ያ እንደሚሰራ እሱን አውቃለሁ።
ክርስቶስ ለሁላችን ፍቅርን ያሳየበት፣ በጎነትን ያሳየበት፣ ራሱን አሳልፎ የሰጠበት እንደመሆኑ መጠን ሁላችንም ተባብረን በጎነትን ለሌሎች አሳይተን በየአካባቢያችን የሚገኙ ድሃ የህብረተሰብ ክፍሎችን ማዕድ በማቋደስና በማብላት አብረን በዓሉ እንድናሳልፍ እላለሁ። መልካም የትንሳኤ በዓል ለሁላችን ይሁንልን።
በመጨረሻ እንደ ክበበ ፀሐይ እና እንደ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ እንኳን ለ2016 የፋሲካ በዓል በሰላም አደረሳችሁ ማለት ፈልጋለሁ። የአዲስ አበባ ከተማ ነዋሪዎችን በዓሉን ሲያከብሩ በጉድፈቻ አንድን ህፃን ለመውሰድ ወስነው የሚያከብሩበት በዓል እንዲሆን እመኛለሁ።